ምንም ያህል ብታፈቅራት እነዚህን ነገሮች እንዳታደርግ። አንደኛው ነገር ትኩረቷና ፍቅሯን መለመን የለብህም። ያቺን ልጅ ምንም ያህል ብትወዳትና ብታፈቅራት፣ ነገር ግን ትኩረቷን እንድትሰጠ ወይም ደግሞ ፍቅሯን እንድትሰጠ መለመን አይጠበቅብህም። ለወንድ ልጅ ከምንም በላይ ክብሩ ይቀድማል። ማወቅ ያለብህ ወሳኝ ነገር እሱ ነው። በጣም ታፈቅራታለህ፣ በጣም ትወዳታለህ። ነገር ግን አብዝተህ በለመንካት ቁጥር ደግሞ ያንተ መሆን ትችላለች ማለት አይደለም። ይልቅስ እንደውም ከአንተ እንድትርቅህ ወይም ደግሞ እንድትሸሽ ምክንያቶችን በበቂ ሁኔታ እየሰጠሃት ነው። ለወንድ ልጅ ደግሞ ከምንም በላይ ከፍቅር ይልቅ ክብር ይቀድማል። ያልወደደች ከመሰለህ ወይም ደግሞ የአንተ እንደማትሆን ከተሰማ በዝምታ ከህይወቷ ውስጥ ውጣ። ሁለተኛው ነገር ህይወትህ እንደሆነች ማስመሰል አቁም። ፍቅረኛ ሙሉ ለሙሉ ህይወትህ አይደለችም። ይልቅስ የህይወትህ አንድ አካል ብቻ ናትና በህይወትህ ሌላ አማራጭ እንደሌለው ሰው ወይም ደግሞ ምንም አይነት አማራጮች እንደተዘጉበት ሰው act ማድረግ ልታቆም ይገባል። በነገራችን ላይ አንድን ሰው አብዝቶ መፈለግ ከምንም በላይ እንድትናቅ ያደርጋል። ስለዚህ ሙሉ ለሙሉ ህይወትህ እንደሆነች ወይም ደግሞ የመጨረሻ አማራጭህ እንደሆነች ማስመሰልህ ልታቆም ይገባል። ሶስተኛው ነገር እርሷን የአንተ ለማድረግ ከሌሎች ወንዶች ጋር መፎካከር ልታቆም ይገባል። ምንም ጥያቄ የሌለው ያቺ ልጅ ቆንጆ ልትሆን ትችላለች፣ ወይም ደግሞ ብዙ ወንዶች የሚወዷት አይነት ሴት ልትሆን ትችላለች። ነገር ግን አንተ እርሷን ወደ ህይወት ለማምጣት ከሌሎች ወንዶች ጋር መፎካከር መቻል አለብህ ማለት አይደለም። ማለት ሌሎች ወንዶችን እሷ መዝናኛ አድርጋቸዋለች፣ ወይም ደግሞ ነፃ ትኩረት የሚሰጧት ወንዶች ናቸው በአጠቃላይ። በነገራችን ላይ ትኩረት የለመደች ሴት በህይወት ስትመጣ በጣም አደገኛ አደገኛ ነው። ምክንያቱም ያ ትኩረት የቀነሰ ከመሰላት አማራጮች እንዳሏት ስለምታስብ ለመሄድ ቅርብ ናት። So ራስህን ከሌሎቹ ወንዶች አንዱ ቆጥረህ በፉክክር ወደ ህይወትህ ለማምጣት እርሷን ብዙ መጋተት አይጠበቅብህም። እውነታው ምንድን ነው? እርሷ ፈልጋ እንድትመጣ ማድረግ መቻል አለብህ። እዛ ላይ ራስህ ላይ invest አድርግ እንጂ ልክ ከሌሎች ወንዶች ጋር ራስን ፉክክር ውስጥ በመግባት እና ትኩረት የለመደች ሴትን ወደ ህይወትህ ለማምጣት መሞከር በራሱ ሌላ ስቃይ ነው። በመጨረሻ የምናየው ነገር ምቹ መሆንህን ልታቆም ይገባል። እና ስትልህ ትመጣለህ፣ ስደውልልህ ትገኛለህ፣ ወይም ደግሞ ማድረግ የፈለገችውን ነገሮች በአጠቃላይ ታደርግላታለህ። እነዚህ ባህሪዎች መጀመሪያ አካባቢ እርሷ ከአንተ ባህሪ በጣም የምትወደው ወይም ደግሞ የሚመቻት ባህሪ ይሆናል። ምንም ጥያቄ የለው። በሂደት ግን መሰላቸት ውስጥ ትገባለች። የራስህ boundary የለህም፣ ወይም ደግሞ የራስህ color የለህም፣ ወይም ደግሞ እንደ ወንድ ግንኙነቱን lead ማድረግ አትችልም፣ መምራት አትችልም። እነዚህ ባህሪያት ታዲያ ከአንተ ቀስ እያሉ መንሸራተት ትጀምራለች፣ ወይም ደግሞ ከአንተ ያርቋታል። ስለዚህ ምንድነው ምቹ መሆንህን ወይም ደግሞ ለእሷ በአጠቃላይ አንተ የምቾት ቀጠና መሆንህን ልታቆም ይገባል። I know ማለት እንደ ወንድ ግንኙነቱ lead ልታደርግ ነው የሚገባው እንጂ በአጠቃላይ እሷ እንደምታደርገው ወይም ደግሞ እሷ እንደፈቀደች የምታዞረ ከሆነ እመነኝ በመጨረሻ ዓይንህን ላፈር ብላ ከህይወትህ ሙሉ ለሙሉ ትወጣለች።